ሰላም ሰላም፣ እንዴት ናችሁ? ይህ አኬ ሚዲያ ነው። በአኬ ሚዲያ የሀገር ውስጥና የውጭ መረጃዎችን ይዳስሳሉ፣ እንዲሁም ሚዛናዊነትን የጠበቁ መረጃዎች ይካተቱበታል። በቅድሚያ ለሰብአዊነት የሚሰራ ሚዲያ ነው። ለዚህ ሚዲያ አዲስ ከሆኑ like፣ share፣ subscribe ማድረግ፣ እያንዳንዱ ቪዲዮዎች እንዲደርሷችሁ ከላይ የደውል ምልክቷን መጫኖት ይህ አኬ ሚዲያ ነው። በአኬ ሚዲያ የሀገር ውስጥ የባህር ማዶ ዜናዎችን እንዲሁም መረጃዎችን የምንጋራበት ወይም ዓለም በዚህ ሳምንት የተሰኘ ፕሮግራማችን ነው። በዚህ ፕሮግራማችን ዓለም በዚህ ሳምንት ውስጥ በዓለም የተከወኑ ክንዋኔዎች እንዲሁም ሰሞንኛ ጉዳዮችን በትኩረት እንዳስስበታለን። በትኩረት ከምንዳስስባቸው ጉዳዮች ታላቁ የኢትዮጵያ ህዳሴ ግድብ ሰሞንኛ ውዝግብ ስለሱ የምንላችሁ ይኖራል። የ71 ዓመት አንጋፋው የአሜሪካ ሴናተር እሳቸው ላይ ስለተፈረ የግብፅና የኤርትራ የውጭ ጉዳይ ሚኒስትሮች የማስጠንቀቂያ አዘል መግለጫቸውንም በደንብ እንመለከትበታለን። እንደገና ደግሞ የሰው ልጆች በምድር ላይ የመቆየት እድላቸው የሚያሰፋ ወይም እድሜያቸውን የሚያረዝም ቴክኖሎጂ ላይ ስለሱም የምንላችሁ ነገር አለ። በቲክቶክ ላይ የተነሳው በአሜሪካ ምድር ላይ ስለ በአሜሪካ ፍርድ ቤት የአሜሪካ ጠቅላይ ፍርድ ቤት የወሰነው ውሳኔም በስፋት እንዳስሳለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ በአክብሮት እጋብዛለሁ። ወደ ሀገር ውስጥ መረጃ ሳልፍ የታላቁ ህዳሴ ግድብ እንደሚታወቀው ከዛሬ 14 ዓመት በፊት የመሰረተ ድንጋይ ሲጣልለት አጠቃላይ ወጪው ከ80 ቢሊዮን ብር በላይ እንደሚሆን የተነገረለት ህዳሴ ግድብ አሁን ያለበት ደግሞ 97.6% ላይ በደረሰበት ወቅት፣ የመጠናቀቁ percent ያን ያክል በደረሰበት ጊዜ ቀሪ ስራዎችን ለማጠናቀቅ 80 ቢሊዮን ብር ያስፈልጋል የሚለው መረጃ በሸገር ሬዲዮ ከተነገረ በኋላ ሰሞንኛው በሀገር ውስጥ እንደ መነጋገሪያ ሆኖ በጣም ቆይተዋል። እና በዚህም ጉዳይ ደግሞ እንደሚታወቀው ያው ህዳሴ ግድቡ ከተጀመረ 14 ዓመታትን አሳልፏል። አጠቃላይ ወጪው 80 ቢሊዮን ብር ነበር ተብሎ የነበረው በጊዜው። ከዛ በኋላ የተለየ የዋጋ ግሽበቱን አጠቃላይ ያሉ ነገሮችን በማስመልከት በየጊዜው እየጨመረ ከማህበረሰቡ በብዙ ነገር አስተዋጽኦ የተደረገ የቦንድ ግዢ ሽያጭ፣ የህዳሴ ግድቡ ቀሪ 2.4% ለማጠናቀቅ 80 ቢሊዮን ብር ይፈጃል የሚለው መረጃ በሸገር ኤፍኤም ሬዲዮ ከተነገረ በኋላ ብዙ ኢትዮጵያውያኖች ሲያነጋግር ሰሞንኛው የሚዲያ መነጋገሪያ ሆኖ ቆይተዋል። ይህንንም የሚያስተባብል ሰሞንኛው መነጋገሪያ የነበረው የመንግስት ኮሚኒኬሽኑ የተናገሩት ሰሞንኛው በህዳሴ ግድብ ላይ የተነሱ ያሉ ወሬዎች አግባብነት የሌላቸውና ከመንግስት መንግስት የማያውቀውና መንግስት official ያልተናገረው ነገር ነው በሚል ሀሳባቸው አጋርተዋል። ወጪዎች ወይም የተጨማሪ በጀት እንደሚፈልግም ተናግረዋል። ነገር ግን የተጋነነ እና መንግስት ይህን ያክል ብሎ የወሰነበት አግባብ እንደሌለ እና ይህን ያክል እንደማያስፈልግም በአንክሮት ተናግረዋል ማለት ነው። ወደ ሁለተኛው ዜና ሳልፍ የሶማሊያ አንድነትና ሉዓላዊነት የሚጋፉ ተናጥላዊ እርምጃዎች በጋራ እንከላከላለን ሲሉ የግብፅና የኤርትራ የውጭ ጉዳይ ሚኒስትሮች ማስጠንቀቂያ አዘል የሚመስል መግለጫ ሰጥቶ ነበር፣ በዚህ ሳምንት ማለት ነው። ግብፅ፣ የኤርትራና የሶማሊያ የውጭ ጉዳይ ሚኒስትሮች በሀገሪቱ መካከል በመሪዎች ደረጃ በተደረሰው ስምምነት ዙሪያ በካይሮ ውይይት ማድረጋቸው ሰሞነኛ ጉዳይ ነበር። ከዚህ ቀደም በሶስቱ ሀገሪቱ መሪዎች ላይ ውይይቶች በአስመራ ተካሂደው ነበር እና ያንን ውይይት ከተካሄደ በኋላ ነው የሶስቱም የውጭ ጉዳይ ሚኒስትሮች በካይሮ ውይይት አድርጎ ነበር እና ከውይይታቸው በኋላ የጋራ ጋዜጣዊ መግለጫ ወይም መግለጫ የሚመስል ብቻ ሳይሆን ማስጠንቀቂያም አዘል የሆነ መግለጫ ሰጥተዋል። ከውይይታቸው መጠናቀቅ ተከትሎ ሚኒስትሮቹ በሰጡት ጋዜጣዊ መግለጫ ላይ የግብፅ ውጭ ጉዳይ ሚኒስትር ባድር አብድላት የሶማሊያ አንድነትና ሉዓላዊነት የሚጋፉ ተናጥላዊ እርምጃዎችን በጋራ እንከላከላለን ሲሉ በጋራ እንከላከላለን ብለዋል። ለሶማሊያ መረጋጋት፣ ደህንነትና የግዛት አንድነት ያለን ቁርጠኝነት እናረጋግጣለን። እንዲሁም የሶማሊያ መንግስት በአጠቃላይ የሀገሪቱ ግዛቶች ላይ የሚያካሂደው ቁጥጥር እንደግፋለን። የሽብርተኝነት ለመዋጋት የሚደረጉም ጥረት እናግዛለን ብለዋል። ይህንን ያሉት የግብፅ የውጭ ጉዳይ ሚኒስትር ናቸው። እንደሚታወቁት ሰሞንኛው በሶማሌና በኢትዮጵያ መካከል ያለው የሻከረ ግንኙነት የሚመስለው ግንኙነት አሁን ላይ ከአንካራው agreement ወይም ከአንካራው ስምምነት በኋላ መሻሻሎች እንዳሉት ይታወቃል። ከዛ በኋላ ነው ይሄም መግለጫ ያወጡት። ሶስቱም የውጭ ጉዳይ የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች ያካሄዱት የጋራ ውይይት የሀገሪቱ መሪዎች በአስመራ ያካሄዱትን ውይይት ተከትሎ የተካሄደ የመጀመሪያው ውይይት መሆኑ ነው የሚያመላክተው እና በቀጣይ ጊዜ ደግሞ በቀጣይ ጊዜ ጊዜውን የጠበቀና ቀጣይነት ያለው ውይይቶች ለማድረግ መስማማታቸውን መረጃዎችን ያመላክታሉ። በተመሳሳይ ደግሞ በቀጣይ ሶስቱም ሀገራት ማለትም የግብፅ፣ የኤርትራና የሶማሊያ በሞቃዲሾ የውጭ ጉዳይ ሚኒስትራቸው ውይይት ለማድረግ ቀጠሮ እንደያዙም ይህን መረጃ በተመሳሳይ ያመላክታል ማለት ነው። የውጭ ጉዳይ ወይም እንደ ማስጠንቀቂያ ማዘል ያደረጉት መግለጫው ያደረጉበት ምክንያት ደግሞ አንድ ነገር አለ። በቀይ ባህር ዳርቻ ላይ የድንበር ወሰን የሌላቸው ሀገራት የባህር ኃይል ሆነ ማንኛውም ወታደራዊ ሰፈር ማቋቋም ተቀባይነት አይኖረውም ሲሉ ተናግረዋል። ያው የቀይ ባህር ላይ ድንበር የሌላቸው ሀገራቶች ማስጠንቀቂያ አዘል አይነት ነው እንትን ሀሳብ የሰጡት የግብፅ የውጭ ጉዳይ ሚኒስተር ማለት ነው። እና በተጨማሪ ደግሞ የግብፅ የውጭ ጉዳይ ሚኒስተር በተናጠል የኤርትራና የሶማሌ የውጭ ጉዳይ ሚኒስትሮች በተናጠል ውይይት ማድረጋቸውም ይህ ዜና ወይም ይህ መረጃ ያመላክታል ማለት ነው። አጠቃላይ በዚህ ሳምንት እንደ ምስራቅ አፍሪካ የነበረው ትልቅ መናገሪያ ሆኖ የነበረ ይህን እናልፍ። ከህዳሴ መቼስ የህዳሴ ግድብ በብዙ ውጣ ውረዶች አልፎ ዛሬ ላይ እንደደረሰ ግልጽ ነው እና የግብፅን ጥቅም ለማስከበር ጉቦ ተቀብሏል የተባሉት አሜሪካዊ ሴናተር በ15 ዓመት እስር የ15 ዓመት እስር ፍርድ እንዲፈረድባቸው ፍርድ ቤት የጠየቀበት ሂደት አለ። ይህም ባለፉት 40 ዓመታት በአሜሪካ ፖለቲካ ውስጥ ተጽዕኖ ፈጣሪ የነበሩት ቦብ ሜኔንዴዝ ከህዳሴ ግድብ በተገናኘ የግብፅ ጥቅም እንዲያስከብሩና በሌሎች ጉዳዮች ከ600 ሺህ ዶላር በላይ ጉቦ ወስደዋል በሚል በቀረበባቸው ክስ ጥፋተኛም ተብሎ ሆኖ ተገኝተዋል። በኒው ጀርሲ በተካሄደው ችሎት ማንዴዝ በፈጸሙት የሙስናና የፍትህ ማዛባት ወንጀል የ15 ዓመት እስር እንዲተላለፍባቸውም ተጠይቀዋል። አዛውንት ያው የ71 ዓመት አዛውንት ናቸው እና ፍርድ ቤቱን ከአንድ ሳምንት በኋላ በ71 ዓመት ፖለቲከኛ ላይ የመጨረሻ ፍርድን ውሳኔ ለመስጠት ቀጠሮ ይዘዋል። የመጨረሻ ፍርድ ለመስጠት። ወደ ቀጣዩ መረጃ ሳልፍ ደግሞ አዲሱ ቴክኖሎጂ ሰዎችን ከሞቱ በኋላ ዳግም ህይወት ሊዘሩ ይችላል በሚል ተስፋ የሰነቀ ወይም እንደ ድርጅቱ ይህን ሀሳብ አምጥተዋል። ሰው ከሞተ በኋላ ድጋሚ ከሞት ተነስቶ በህይወት የመኖር እድሉን ወይም እድሜውን እንዲጨምር የሚያደርግ ቴክኖሎጂ ነው እና ብዙዎች ሲያነጋግር የነበረ ሰሞንኛው አጀንዳ ነበርና ስለዚህ ጠለቅ ብዬ ልንገራችሁ። አዲሱ የሞት ማምለጫ ቴክኖሎጂ ይሳካለት ይሁን ወይ? ምክንያቱም የተለመደ ማለት ከተፈጥሮም ጋራ አጠቃላይ ያው ካለንበት ከምናውቀው እምነትም ጋራ የሚጋጭም የሚመስል ነገር ነው። በእርግጥ በጊዜያት ሂደቶች ውስጥ ቴክኖሎጂዎች የረቀቁ በመጡ ቁጥር የሰው ልጅ ግኝቶች እየተበራከቱ መጥተዋል እና የሰው ልጅም የዕለት ተዕለትን ህይወትን የሚያቀሉ ብዙ የቴክኖሎጂ ፈጠራዎች የታከሉበት ሁኔታዎች እንደመጡ ግልጽ ነው እና ሰሞንኛው በጣም በዓለም ውስጥ በጣም ያነጋገረ የነበረ ሰሞንኛ ይሄ መረጃ ነው እና እስካሁን የቴክኖሎጂ ፈጠራዎች አስደማሚ ሊሆን አይችልም የተባሉ የፈጠራ ስራዎች በሰው ልጆች ተሰርተዋል። ትላልቅ ነገሮች ማለት ነው። ይሁንና እስካሁን ግን ሞትን ማምለጥ የሚያስችል ፈጠራዎች መስራት ያልተቻለ ሲሆን ቱሞሮ ባይ የተሰኘ ኩባንያ ግን ባልተሞከረ መንገድ መጥተዋል። ይህ ኩባንያ አንድ ቀን ይሳካልኛል ይሁን በሚል መሞታቸው በሐኪም የተረጋገጡ ሰዎች አስክሬን በማጠራቀም መነጋገሪያ የነበረ መረጃ ነው እና የዚህ ኩባንያ ዋና ዓላማው ሰዎች ህይወታቸው ካለፈ በኋላ በበጎ ፈቃደኝነት አስክሬናቸው እንዲሰጡ ካደረገ በኋላ ወደ ማቀዝቀዣ ቦታ ነው የሚወስዳቸው፣ ስፍራ ነው የሚወስዳቸው እና ከዛ በኋላ ምንድነው የሚያደርገው? ቃዙ 0 ዲግሪ ሴንቲግሬድ ከደረሰ በኋላ አስክሬኑ በቀዘቀዙ ወይም በሌሎች ተፈጥሯዊ ምክንያቶች እንዳይበሰብስ የሚያደርግ የተለያዩ ኬሚካሎች ተጠቅሞ ባሉበት እንዲቆይ ያደርጋል ማለት ነው። ኩባንያው ይህንን የሚያደርገው ሟች ወደ ዳግም ህይወት መመለስ ይችላል የሚል እምነት ስላለው እና ሰዎች ረጅም ዕድሜ በህይወት የመኖር ፍላጎት አላቸው ስለሚልም ጭምር ነው። የሚገርመው ሰዎች ይህንን አገልግሎት ለማግኘት ቢያንስ 200,000 የአሜሪካ ዶላር መክፈል አለባቸው። የሚገርመው ግን የደንበኞቻቸው ቁጥር እየጨመረ መምጣቱ የሰው ልጅ በምድር ላይ የመኖር ጉጉቱ ምን ያክል ሰፊ እንደሆነ ወይም ጉጉት እንዳለውም የሚያሳይ መረጃ ነው ማለት ነው። እና በመጨረሻም ቲክቶክ ሰሞንኛ ውዝግብ የሆነው በተለይ በአሜሪካ ውስጥ ከ170 ሚሊዮን በላይ ተከታይ ያለው ቲክቶክ ውዝግብ ሆነው ቀጥለዋል። ማለትም ከነገ፣ ነገ ማለት እሁድ ነው። ከእሁድ በኋላ ቲክቶክ አሜሪካ ውስጥ ወይ ይሸጣል ወይ ይዘጋል የሚል አንድምታ ያለው ከዛሬ ማለት ትላንትና አርብ ላይ የአሜሪካ ጠቅላይ ፍርድ ቤት የወሰነ ውሳኔ አለ። ቲክቶክ በአሜሪካ ምድር ወይ እንዲዘጋ ወይም ለአሜሪካውያን እንዲሸጥ የሚል ሀሳብ ተቀባይነት አግኝተዋል።
እና ከነገ ወዲያ ወይም ከነገ ከእሁድ በኋላ ይሄ ነገር ይሆናል ተብሎ የተጠበቀ ነው። በአሜሪካ ውስጥ 170 ሚሊዮን ተከታይ ያለው ቲክቶክ ማለት ነው። ይህ ምንድነው? አሜሪካ ከዚህ ቀደም መተግበሪያው ላይ የአሜሪካ ግል ማለት አሜሪካ ቲክቶክን ለመዝጋት ያነሳሳት ብዙ ነገሮች እንደ ምክንያት ብጠቅስም እንደ ዋነኛ የምጠቅሰው ግን የአሜሪካ የግል መረጃ ለቻይና መንግስት አሳልፎ ይሰጣል፣ በዚህም የአሜሪካ የብሔራዊ የጸጥታ አደጋ ደቅነዋል በሚል እንዲታገድ ካልሆነ ለአሜሪካ ሰዎች እንዲሸጥ የሚል ውሳኔ መተላለፉ ይታወሳል። ይህንንም ውሳኔ ትላንት የአሜሪካ ጠቅላይ ፍርድ ቤት ቲክቶክን በአሜሪካ ውስጥ ከእሁድ ጀምሮ ወይ እንዲሸጥ ወይም እስከ ወዲያኛው ከአሜሪካ ምድር እንዲቀር ወይም እንዲወገድ የሚል ሀሳብ አንስተዋል ማለት ነው። እና እንዲወገድ ወይም እንዲታገድ ከተባለ ደግሞ እንደሚሆነው ከ Google Play Store እና ከ App Store ላይ ይወርዳል ማለት ነው። ስለዚህ ከዚህ በኋላ ሰዎች ቲክቶካቸውን update ማድረግ አይችሉም፣ ወይም አዳዲስ የሆኑ የደንበኞች ወደ ቲክቶክ ምድር የመምጣት እንትኑ በጣም አናሳ ይሆናል ማለት ነው። ምክንያቱም ከእነዚህ መተግበሪያዎች ከ Google Play Store እና ከ App Store የሚወርዱ ከሆነ አዳዲስ account ኦች create ማድረግ አንችልም ማለት ነው። እንደገና ደግሞ update ማድረግ አይቻልም የሚል ሀሳብ አለው ማለት ነው። እና ይህን ውሳኔ ግን ትራምፕ ተቃውሞታል። እና በአጠቃላይ ግን ስለ ቲክቶክ ግን የማደርገውን እኔ አውቃለሁ የሚል ትራምፕ የተለመደ ያው ማስጠንቀቂያ ማዘል የሚመስል ሀሳባቸውን ሰጥተዋል። እና ዛሬ የነበረን ሰሞንኛው ጉዳያችን ወይም ዓለም በዚህ ሳምንት የተሰኘው ፕሮግራማችን ይህን ይመስል ነበር። ይህንን ቪዲዮ ለሌሎች እንዲደርስ like፣ share፣ subscribe ማድረግ እንዳይረሳ። በቀጣይ በሌሎች ቪዲዮዎች እስከምንገናኝ